ቀኜ ትርሳኝ ብረሳሽ፣ አንቺን ባልወድ ባሴርብሽ፣ ቀኜ ትርሳኝ ብረሳሽ፣ በጸሎቴ ባላስብሽ፣ ቀኜ ትርሳኝ ብረሳሽ፣ አንቺን ባልወድ ባሴርብሽ፣ ቀኜ ትርሳኝ ብረሳሽ፣ በጸሎቴ ባላስብሽ፣ ኢትዮጵያዬ ቀኜ ትርሳኝ ብረሳሽ፣ አንቺን ባልወድ ባሴርብሽ፣ ቀኜ ትርሳኝ ብረሳሽ፣ በጸሎቴ ባላስብሽ፣ ቀኜ ትርሳኝ ብረሳሽ፣ አንቺን ባልወድ ባሴርብሽ፣ ቀኜ ትርሳኝ ብረሳሽ፣ በጸሎቴ ባላስብሽ፣ ኢትዮጵያዬ ቀኜ ትርሳኝ ብረሳሽ፣ አንቺን ባልወድ ባሴርብሽ፣ ቀኜ ትርሳኝ ብረሳሽ፣ በጸሎቴ ባላስብሽ፣ በጸሎቴ ባላስብሽ፣ ቀኜ ትርሳኝ ብረሳሽ፣ በጸሎቴ ባላስብሽ። ሰላም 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 ኢትዮጵያውያን ወገኖቼ፣ በሩቅ በቅርብ ያላችሁ ሁላችሁ እንዴት አመሻችሁ? ውጭ ሀገር ያላችሁ እንዴት አደራችሁ? እንዴት አረፈዳችሁ? እስቲ ገባ በሉ ሁላችሁም። ትንሽ አዲስ እያወጣሁት ካለሁት ዝማሬ ላስቀምሳችሁ ብዬ ነው እንኳን የገባሁት። አንድ መልእክት ለመናገር ነው። የመጨረሻ ቀን ስለሆነ ወንድማችን ማይክል ያደታ በሜሪላንድ ዋሽንግተን ዲሲ አካባቢ ያለ ሜሪላንድ ከተማ ላይ ለኮንግረስ እየተወዳደረ ያለ ወንድማችን ነው። ኢትዮጵያዊ ወንድማችን ነው። ፈሪሃ እግዚአብሔር ያለው በጣም እጅግ መልካም ሰው ነው እና ለውድድሩ ለመመዝገብ ለመምረጥ አንድ ቀን ነው የቀረው። ነገ June 28 ምዝገባ ያልቃል እና ከዚህ በላይ ከ link ኡ በላይ በምታዩት፣ ከቪዲዮ በላይ በምታዩት link እየገባችሁ ሜሪላንድ ያላችሁ አበሾች በሙሉ ለመምረጥ እንድትመዘገቡ ላስታውሳችሁ ነው። አንዳንዶቻችሁ ትረሳላችሁ። ደግሞ link ም ደግሞ post አድርጊልን ብላችሁ የጠየቃችሁኝ ብዙ ሰዎች ስላላችሁ ለእያንዳንዱ ሰው post ከማድረግ አንዴ እዚሁ ላይ እንዳደርግላችሁ ብዬ አስቤ ነው። አንዳንድ ሰው ደግሞ በቃ ያው comment የሚያደርገው ነገር ስለዚህ ልጅ ስንጽፍ ያደታ እንዴት ይታመናል፣ ያደታ ሆነ ምናምን የሚል ነገር ነው። መቼም እንደዚህ አይነት ዘመን ላይ ደርሰናል። እንግዲህ ሰው በስሙ ጀጅ የሚደረግበት መርጦ አስቦና ወስኖ ካልተመረጠበት ዘር ለምን ተወለድክ ተብሎ እንግዲህ ጀጅ የሚደረግበት ዘመን ላይ ደርሰናል። በጣም ይገርመኛል። በጣም እንዲህ አይነት ነገር በእውነት ለመናገር እኔ እኮ አይገባኝም። አስተዳደጌ በፍጹም እንዲህ አይነት ነገር እንዳይገባኝ ተደርጌ ነው ያደግኩት እና ሰዎች በግድ አንዳንዴ እኔን በግድ እንደው ገፍተው ዘረኛ ለማድረግ ሲሞክሩ ራሱ ይገርመኛል በጣም። አልችልም። እኔ እኮ ዘረኛ መሆን እኮ አልችልም። እኔ አንደኛ የተሰራውበት መንፈሳዊ የእግዚአብሔር ቃል የተሰራውበት በፍጹም እንደዛ ልሆን እንዳልችል አድርጎ አበላሽቶኛል።
ዘረኝነት ምን እንደሆነ ራሱ እኔ አይገባኝም። መጀመሪያ መንፈሳዊ ሰውም ሳልሆን ራሱ አላቅም ስለ ዘረኝነት። እኛ ቤት እንዲህ አይነት ነገር ሲወራም ሰምተን አናቅም። ሲወገዝ ነው እንጂ ዘሮቼ በሙሉ ይህን ነገር ሲያወግዙ ነው ስሰማ ያደግኩት እንጂ አንድም ሰው የዘረኝነት ነገር፣ እውነት ለመናገር እኔ እንግዲህ ያው አማራ ብሔር ውስጥ ያለ ቤተሰብ ነው ያለኝ። እንግዲህ እዛ ነው የተወለድኩት ያደግኩት፣ ግን እዚህ አዲስ አበባ ነው። ስለዚህ የሚገርመኝ ነገር አማራ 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 የሚል ነገር ራሱ በቅርብ ጊዜ ነው የሰማሁት። ማለት እንደዚህ ሚዲያ ላይ ምናምን ነው እንጂ እኛ ቤት ውስጥ አማራ የለ፣ ትግሬ የለ፣ ኦሮሞ የለ፣ ምን የለ፣ አፋር የለ፣ ወላይታ የለ፣ ኢትዮጵያ ነው እየተባለ ያደግነው እና እንደዛ ሆኜ ነው ያደግኩት። ከዚህ በኋላ መበላሸት አልችልም፣ መቀየር አልችልም። እንደዛ መሆን ማይቻል ከሆነ፣ ምናልባት ኢትዮጵያዊነት ማይፈቀድ እንኳን ከሆነ ኢትዮጵያዊነትን ሰርዤ ሌላ ሀገር ሄጄ እኖራለሁ እንጂ በፍጹም እኔ በብሔር ተከልዬ ለመኖር ፈቃደኛ አይደለሁም። ይሄ የግሌ ፍላጎት፣ አልችልም። እኔ እንደዛ መሆን ማነስ አልፈልግም። ተሸራርፌ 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 የሆነ ሰፈር ውስጥ መገኘት አልፈልግም። ኢትዮጵያም ታንስብኛለች ሲጀመር፣ እውነት ለመናገር ወደ አፍሪካ ማደግ ነው የምፈልገው። እኔ የራሴ ይሄ የግሌ ፍላጎት ነው። አፍሪካዊነቴን ነው ማሰብ የምፈልገው። ሲያልፍ ደግሞ የሰው ዘር በሙሉ የእግዚአብሔር ፍጡር ነው፣ የእግዚአብሔር አምሳል ነው። ሰውን ሁሉ በመውደድ ነው ማምነው እኔ። መጽሐፍ ቅዱስ ባልንጀራ እንደ ራስህ ውደድ ነው እንጂ የሚለው ብሔር mention አልተደረገም። አዳምና ሔዋን ሲፈጠሩ እኮ ስለ ብሔር የሚያወራ ነገር የለውም። ሰው ናቸው ነው የሚለው። ሰውን ፈጠረ ነው የሚለው። እግዚአብሔር አማራን ፈጠረ አይልም፣ ኦሮሞን ፈጠረ አይልም፣ ነጭ ፈጠረ አይልም፣ ጥቁር ፈጠረ አይልም። ሰው ፈጠረ ነው የሚለው። እኔ እንደውም መጽሐፍ ቅዱስን እንዳነበብኩት ብሔር ምናምን የሚባለው ነገር የመጣው ራሱ በቋንቋ ልዩነት ምክንያት ይመስለኛል። ቋንቋ ግን ራሱ የመጣው የቋንቋ ልዩነት እንግዲህ ባልሳሳት፣ እንግዲህ መጽሐፍ ቅዱስ አዋቂ አይደለሁም፣ ግን እኔ ካነበብኩትና ከማስታውሰው ነገር አንጻር ልሳሳት እችላለሁ። ግን እኔ በተረዳሁት እንግዲህ ከዘፍጥረት እስከ ራዕይ አንብቤዋለሁ መጽሐፍ ቅዱስን። የባቢሎንን ግንብ ገንብተው እንግዲህ ከእግዚአብሔር በላይ ሊሄዱ እየገነቡ እግዚአብሔርን አስቆጡት። እግዚአብሔር ግን ፈርቷቸው አይደለም፣ ለምን እንደዚህ ያሰቡ ብሎ ሳይሆን motive ኣቸው በጣም በእግዚአብሔር ፊት ጸያፍ ነበረ። ከእግዚአብሔር ጋር ሊተካከሉ መሞከራቸው ማሰባቸው በራሱ በጣም ትልቅን ውድቀት ያመጣ ነገር ነው እና ያ ነገር ሲሆን ቋንቋቸውን እግዚአብሔር ደበላለቀው ይላል መጽሐፍ ቅዱስ። ቋንቋቸው ተደበላለቀ። በአንድ ቋንቋ ነበር የሚናገሩት ከዛ በፊት፣ ግን ክፋት ማሰብ ሲጀምሩ፣ ትዕቢት ማሰብ ሲጀምሩ እግዚአብሔር ቋንቋቸውን ደበላለቀው ይላል፣ እንዳይግባቡ አደረጋቸው። ስለዚህ የቋንቋ ልዩነት ራሱ የኃጢአት ውጤት ነው። በኃጢአት ምክንያት እኮ የመጣ ነገር ነው እኮ። It's not something የሆነ እኛ የምንኮራበት ነገር የምንመካበት ነገር እኮ አይደለም። ቢቻል እግዚአብሔር የሁላችንን ቋንቋ ካፋችን ላይ ነጥቆ አንስቶት ሌላ አዲስ ቋንቋ ለሁላችንም እኩል ሰጥቶን አንድ ቋንቋ እንድናገር ቢያደርገን ደስታዬ ነበር። አንድ ቋንቋ የቋንቋ ልዩነት ነው እንጂ እኮ እኛን የለየን ሌላ ምን ነገር አለ? Color ኣችን አንድ አይነት ነው። ኢትዮጵያዊ ሲባል ምን ሁላችንም አንድ አይነቶች ነን። በምን ይለያል? ቋንቋችንን አማርኛ፣ ትግርኛ፣ ኦሮምኛ፣ አፋርኛ ምናምንኛ የሚለውን እንደው እግዚአብሔር ጠርጎ ቢወስድልን ደስታዬ ነበር። ሌላ ቋንቋ ቢሰጠን እና አንድ አይነት ቋንቋ እየተናገረን ሁላችንም አንድ አይነትነታችንን አይተን በሰላም እንኖር ነበር። ለምን ሌላ ቋንቋ ተናገረ ብሎ ሰው መጥላት ከዚህ በላይ ድንቁርና አለ? ከዚህ በላይ ባዶነት አለ? ለምን ሌላ ቋንቋ ሰው ተናገረ ተብሎ? ውበት እኮ ነው። እንደ ውበት እኮ ልናየው ይገባል። ከኛ ለየት ያለ ነገር ሲመጣ እኮ appreciate ማድረግ ነው፣ ለመማር ነው መፈለግ ያለብን እንጂ እኮ እንደ ባዕድ፣ እንደ ሌላ፣ እንደሆነ ነገር፣ እንደ ጎጂ ነገር ልናይ አይገባም። አንዳንድ ሰዎች ዝም ብላችሁ ስሜታዊ እየሆናችሁ ዘረኛ በግድ ልታደርጉኝ የምትፈልጉ ሰዎች አይሆንም፣ አይሰራም። እኔ ጋር እንደዚህ አይነት ነገር የለም።
በፍጹም በየትኛውም መንገድ እኔ ዘረኛ መሆን አልችልም። ሁሉም ለእኔ እኩል ነው። I love Oromo people። እጅግ በጣም የምወደው ህዝብ ነው የኦሮሞ ህዝብ። እጅግ በጣም የማከብረው ህዝብ ነው። የዋህ ህዝብ፣ መልካም ህዝብ፣ ደግ ህዝብ። እኔ በጣም ብዙ ኦሮሞ ጓደኞች ናቸው ያሉኝ። በጣም ነው የምወዳቸው። በህይወቴ ላይ ትልልቅ መልካም ነገር አደረጉ ከምላቸው መካከል የኦሮሞ ተወላጆች ናቸው። በህይወቴ ላይ መልካም መልካም ነገር ያደረጉ ሰዎች ብዬ መዝግቤ ካስቀመጥኳቸው ሰዎች መካከል ኦሮሞዎች አሉ። እንዴት አድርጌ ነው እኔ ኦሮሞን ልጠላ የምችለው? እንዴት ነው ዘረኛ መሆን የምችለው? እኔ እንዴት ነው እኔ አማራ ተወላጅ ነኝ ብዬ ለአማራ ላዳላ የምችለው? እንዴት ነው የትግራይን ህዝብ መጥላት የምችለው? እስከ ቅርብ ጊዜ ድረስ፣ የዛሬ 2 ሳምንት ነው ቤት የለቀቁት። የትግሬ ቤት ውስጥ ነበር ተከራይቼ የምኖረው። የትግሬ ህንፃ ነበረ፣ እዛ ውስጥ አፓርትመንት ውስጥ ነበር የምኖረው። ባለቤቷ ትግሬ ናት፣ ድብን ያለች ትግሬ ናት። በጣም ነው የምንዋደደው። ብዙ ሰዎች ይሄ ችግር የፖለቲካ ችግር ከተፈጠረ በኋላ ነው እሷ ቤት ልከራይ የሄድኩትና ሳያት ወደድኳት። ትግሬ ናት፣ accent አላት፣ በደንብ ታስታውቃለች። ከዛ ሄጄ ለሰዎች ስናገር አንዳንድ ወዳጆቼ እንደውም ኧረ ትግሬ ቤት በዚህ ሰዓት ትገቢያለሽ፣ አብደሻል፣ አንቺ ግን ጤነኛ ነሽ አሉ። ኧረ ጥሩ ሰው ናት፣ ሳያት በጣም ጥሩ ሰው ናት። ለማንኛውም ፖለቲካው እስኪረጋጋ ድረስ ቆይ፣ አደገኛ ሊሆን ይችላል፣ አታውቂም። እኔ ደግሞ ውስጤን ነው የማዳምጠው። በፍጹም እኔ ትግሬ አይደለችም ብዬ እሷ ቤት በብሔሯ ምክንያት ከቀረው እኔ ራሴ ዋና ዘረኛ፣ እኔ ራሴ የተበላሸ ሆኜ ማንንም ሰው መምከር አልችልም። ስለዚህ በፍጹም እኔ እሷ ላይ personally ችግር እስካላየው ድረስ በብሔሯ ምክንያት ከእሷ ቤት መኖር አላቆምም ብዬ ሻንጣዬን ይዤ ገባሁ እሷ ቤት። ከገባው በኋላ ደግሞ ውጪ ከዛ ቤት እየተባለ ጦርነት ሲጀመር ምን ሲል፣ ምን ታውቂያለሽ አንቺ ጭራሽ ስለ ፖለቲካ እያወራሽ እሷ ቤት ተቀምጠሽ፣ no፣ የበለጠ ተጣብቀን እንደዚህ ነው የሆንነው። ይህን ሁሉ መከራ ከእሷ ጋር እየጸለይን ነው ያሳለፍነው። ታውቃለች ነው። አንዳንዴ የትግራይ ልጆች ወጥተው ሲሰድቡኝ ምናምን ትደውልልኛለች። አይዞሽ ሶፍዬ፣ እኛ እኮ ምናውቅሻለን፣ አይዞሽ ትለኛለች። እኛ ምንረዳሽ ስላለን አታስቢ፣ እግዚአብሔር ደግሞ ያያል፣ ልብሽን ያውቃል እያለች ታጽናናኝ ነበር። እስካሁን ድረስ በጣም ጓደኞች ነን። ቅርብ ጊዜ 2 ሳምንት ነው ከእሷ ቤት ለቅቄ የወጣሁት። አሁንም እንደዋወላለን፣ አሁንም እንጠያየቃለን። ዘመድ ሆነን ቀርተናል። አብረን ነበር ተደፍተን ስለ ትግራይ ሕዝብ እያለቀስን እየጮህን ኡኡና ውረድ እያለን የምንጸልየው። እኔ ዘረኛ ሆኜ አላውቅም፣ ወደፊትም አልሆንም። እጸየፈዋለሁ ዘረኝነትን። ገና ደግሞ በተግባር እዋጋዋለሁ። በምላስ አይደለም፣ በንግግር አይደለም። ብዙ ሰው እኔ የሚገርመኝ እዚህ ሀገር ሰዎችን ለማረም ጎበዝ ነው። ቃላት እየፈለገ ዘረኛ ልትሆኚ ነው፣ ዘረኛ እየሆንሽ ነው ምናምን እያለ ማረም ላይ አንደኛ ነው። ራሱን ግን አያርምም። አሁን መተራረሙን እንተው እስቲ፣ ጥርጣሬውን፣ ፍርሃቱን። ገና የአማራ ስም ተጠራ ተብሎ ዘረኛ፣ እኔ አማራ ተወላጅ ስለሆንኩኝ አማራ ካልኩ በቃ ዘረኛ ነኝ። ይሄ እኮ ራሱ ዘረኝነት ነው እኮ። ሰውን መጠራጠር፣ ገና የሆነ ነገር አለ ብሎ ዘረኛ ነህ ብሎ ቀድሞ attack ማድረግ ራሱ እኮ ይሄ እኮ I don't know። ይሄንን ጥርጣሬ እናስወግድ፣ መፈራራቱን እንተወው። አያዋጣም፣ አያስኬድም። ፍቅር ሁሉን ያምናል ይላል መጽሐፍ ቅዱስ። እኔ እኮ እንኳን አይደለምና ሰውን በብሔሩ ምክንያት አንድ ብሔር ላይ በሆነ በብሔር የተጠሩ ሰዎች በዚህኛው ብሔር ላይ የሆነ ጉዳት አደረሱ ወይ ምናምን ብዬ ጭራሽ የዘረኝነት አቋም ሊይዝ ቀርቶ እኔ ለነፍሰ ገዳዮች ሳይቀር እኮ ጸልያለሁ። ሰዎችን ለሚገሉ ሰዎች ራሱ። ምክንያቱም እውነቱን እንደው የምንነጋገር ካላችሁ ከሚሞቱት በላይ ገዳዮች ያሳዝናሉ። በጣም በጣም ያሳዝናሉ። የእነሱ ወላጅ መሆን እንዴት ከባድ ነው! እንዴት መረገም ነው! እንዴት ሲኦል ነው!
አስቡት እስቲ፣ የሞቱ ሰዎች እኮ ተበዳዮች ናቸው። እግዚአብሔር አለ፣ በሰማይም ፍትህ ያገኛሉ፣ በምድርም ባይሆን ማለት ነው። ገዳዮች ግን በምድርም ሲኦል ነው የሚኖሩት። አይምሰላችሁ። ሕሊናቸው ሲወቅሳቸው፣ ሲቀጠቅጣቸው፣ ሲቃጠሉ፣ እንቅልፍ ሲያጡ ነው እኮ የሚኖሩት። ሰው የገደለ ሰው በሰላም ይኖራል ብላችሁ ታስባላችሁ? ከዛስ በኋላስ፣ ከሞት በኋላስ? በጣም እኮ የሚያሳዝኑ እኮ ናቸው ሰው እየተነሱ የሚገሉ ሰዎች። በጣም ሊለቀስላቸው፣ በጣም ሊማለድላቸው የሚገቡ ሰዎች እኮ ናቸው። ይቅርታ፣ በጣም ስልክ ገብቶብኝ ነበር። አሁን ይሄ እኮ የስልክ ቴክኖሎጂ ብዙም ስለማላውቀው የ social media። ሌላው ደግሞ ሰሞኑን ትንሽ አንድ idea ላይ አምጥቼ በቃ እንደው አንዳንዶቻችሁ ውስጥ አወዛግቡ ነበር በዘማሪዎች ጉዳይ ላይ። እኔ እንደምታውቁት ዘማሪ ነኝ። ከልጅነቴ ዘማሪ ሆኜ ነው የኖርኩት ያደግኩት ማለት ይቻላል። በእግዚአብሔር ቤት ውስጥ ሳገለግል ነው የኖርኩት። ዘማሪነት ምን ማለት እንደሆነ፣ ዘማሪዎች የሚያልፉበትን ነገር እኔ አውቀዋለሁ በደንብ። እመኑኝ፣ ለዘማሪዎች አንድ ነገር ካመጣሁ እኔ መልካም አስቤ ነው። ወጣቶችን እንደዚህ ወደ ዘፈን፣ ወደ ምናምን፣ ወደ ዓለማዊ ነገር ምናምን ምናምን እኔ የልባችሁን አይመስለኝም የምታወሩት። እንደዚህ የምትሉ ሰዎች የምራችሁን እኮ አይደለም፣ አውቃችሁ ነው። አንዳንዴ ክርክር ስለምትወዱ ነው። ትወዳላችሁ ዝም ብላችሁ anti መሆን፣ መከራከር ምናምን። ከቤት ጀምሮ አንዳንድ ሰው ምንም ሳይቆጡት ያደገ ሲከራከር፣ በቃ ትልቅ ሰው ጋር ምንም ላይ ሲከራከር ያደገ ሰው ሁሉም የሆነ ነገር በተደረገ ቁጥር መከራከር ደስ ስለሚለው ይመስለኛል እንጂ እውነት ለመናገር እኔን ሳታውቁኝ ቀርታችሁ አይመስለኝም እንዲህ አይነት ወሬ የምታወሩት። እኔ እኮ ገና በጣም ልጅ ሆኜ ነው ዘፈንን አልፈልግም ብዬ ለእግዚአብሔር ዘማሪ የሆንኩት በፈቃዴ፣ ማንም ሳያስገድደኝ። እኔ እኮ አሁን ትልቅ ሴት እኮ ነኝ፣ ህፃን ልጅ አይደለሁም። ልጆቼ እኮ አድገው almost አሁን ወጣት እየሆኑ ነው። እናንተ ለወጣቶች ለታዳጊዎች የምታስቡትን ያህል እኔ ማላስብ ነው የሚመስላችሁ? ልጆች አሉኝ አይደል እንዴ? እኔ ራሴ ኃላፊነት ሳልወስድ ነው እንዲህ አይነት ነገር የማስበው? የማይመጥን comment ለእኔ ለኖርኩት ህይወትም ላገለገልኩት አገልግሎትም ለእድሜም ለምን የማይመጥን አስተያየት አትስጡኝ እንጂ። እንዴት ነው ነገሩ? አንዲት ወጣት ገና እንጣጥ እንጣጥ የምትል ገንዘብ ፈልጋ ወይ ዝና ፈልጋ የሆነ እንትን የምትል ኮረዳ አስመስላችሁ አስተያየት አትስጡኝ እንጂ፣ ተው እንጂ። እንዴት ነው እንዴ? እኔ ጋ እኮ ወጣቶች ይመጣሉ፣ አገኛለሁ በተለያየ አጋጣሚ፣ በሱስ ውስጥ ያሉ፣ በተለያየ ህይወት ውስጥ የገቡ እኔ ጋር መጥተው ወደ እግዚአብሔር ይመለሳሉ እንጂ በፍጹም ከእግዚአብሔር ቤት ሊጠፉ አይችሉም። እኔ ጋር የመጣ ወጣት ወደ ጌታ ብቻ ነው የሚጠጋው፣ ሌላ አማራጭ የለውም። የእግዚአብሔርን ቃል ነው የሚሰማው፣ ወደ ጸሎት ነው የሚሄደው። የተበላሸ ህይወት ካለ ጌታ ያስተካክላል፣ እኔን ተጠቅሞ እንጂ እኔን ተጠቅሞ ወደ ዘፈን ይወስዳል። ምን አይነት ስድብ፣ ምን አይነት እኔ እኮ ገና በጣም ልጅ ሆኜ ብዙ ጊዜ interview ላይ አይታችሁ ይሆናል እንግዲህ የስንት የ23 ዓመት፣ የ22 ዓመት ልጅ ሆኜ ከአውሮፓ ድረስ international የሆነ የ music company፣ የዘፈን company ማለት ነው፣ ዓለም አቀፍ የሆነ የታወቀ ዳይሬክተሮቹ እኔን ሊያነጋግሩ ሊወስዱኝ ከዚህ እዚህ ድረስ መጥተው ነበረ፣ ሊጠይቁኝ ማለት ነው እንድዘፍን። ጂጂን ማግኘት ስላልቻልን ጂጂን ፈልገናታል በጣም አሉ። ግን ጂጂ already ኮንትራት ተፈራርማለች ከትልቅ company ጋር። እሷን ማግኘት ሳንችል ስንቀር ሰዎች አንቺን recommend አደረጉን። ድምጿ በጣም ተመሳሳይ ነው፣ አዘማመሯ የጂጂ style ነው። ስለዚህ እሷን ማዘፈን እንችላለን ብለው መጡ። ነጮች ናቸው። መጥተው ቦሌ ሚኒ የሚባለው ካፌ ቀጥረውኝ እንደዚህ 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 አይነት ነገር አስበንልሻል፣ ጥሩ ገንዘብ ትሰሪያለሽ፣ ጥሩ እውቅና ታገኛለሽ፣ በዓለም አቀፍ ደረጃ ዝነኛ ትሆኛለሽ፣ ከኛ ጋር ትሰሪያለሽ ወይ ብለው እርግጠኛ ሆነው ነው፣ እሺ እንደምላቸው እርግጠኛ ሆነው ነው መጥተው ያነጋገሩኝ ማለት ነው። አልፈልግም ብዬ፣ እኔ ክርስቲያን ነኝ፣ ዘማሪ ነኝ፣ ለእግዚአብሔር ነው የምዘምረው አልኳቸው። እዛ ምንም ችግር የለውም መዘመርም ትችያለሽ፣ ግን ደግሞ አልፎ አልፎ በቃ ዘፈንም እንትን እያልሽ ቋንቋሽን ስለማይሰሙት ችግር የለውም አሉ። ነጮች ናቸው ብዙ ጊዜ audience ኦችሽ የሚሆኑት፣ ዓለም አቀፍ audience ነው የሚኖሩሽ። ስለዚህ ያንቺን ቋንቋ አይሰሙትም፣ ምን እንደምትይም ስለማይሰሙት ብትዘምሪም ችግር የለውም፣ ግን ዘፈንም ትዘፍኛለሽ፣ አንዳንድ ነገር ምናምን ስለ relationship፣ ስለ ፍቅርም፣ ስለ ሀገርሽም፣ ስለምንሽም እየዘፈንሽ መዝሙርሽንም መዘመር ትችያለሽ አሉኝ። አልፈልግም። እኔ ህይወቴ ተቀይረዋል። ሙሉ በሙሉ ለእግዚአብሔር ብቻ መዘመር ነው የምፈልገው። ዘፋኝ አይደለሁም። አመሰግናለሁ ስለሰጣችሁኝ እድል። እኔ በዘመኔ ሁሉ ጌታን አገልግዬ መሞት ነው የምፈልገው፣ ምርጫዬ ስለሆነ ነው አልኳቸው። ገርሟቸው ነው የሄዱት። ምክንያቱም በዛ እድሜ በጣም የሚያታልል ነገር ነው ይዘው የመጡት። ይሄ ውሳኔ ደግሞ ጠቀመኝ እንጂ አልጎዳኝም። ምንም የሚጸጽተኝ ነገር የለም። በጣም ሳስበው ሁሉ የሚደሰትበት ትክክለኛ ውሳኔ ነው የወሰንኩት። ይሄኔ ሄጄ ቢሆን ኖሮ drug ውስጥ ገብቼ ወይ የሆነ ነገር ውስጥ ገብቼ፣ ሱስ ውስጥ ገብቼ ህይወቴ ተበላሽቶ ነበር። በዛ እድሜ የነበረኝ ማስተዋል አሁን በዚህ እድሜ የሚወሰድ ይመስላችኋል? የቴዲ አፍሮ ማኔጀር የነበረ ሰው ማን ነው የሚባለው? አዲሱ፣ I think አዲሱ ገሰሰ ቀጥሮኝ፣ ሬስቶራንት ቀጥሮኝ፣ እሱም ከታናሽ እህቴ ጋር ነበር የሄድነው። ጠይቆኛል። እሱ ከቴዲ አፍሮ ጋር አብራችሁ tour አድርጉ፣ በዘፈን ፕላን አድርገናል፣ እንደዚህ አይነት ነገር በየ state ኡ እየዞራችሁ እንድትዘፍኑ፣ አንቺ የእህትሽንም ትዘፍኛለሽ፣ ከፈለግሽ መዝሙርም አንዳንዴ ታቀርቢያለሽ ምናምን ተብዬ ተጠይቄያለሁ። ድምፅሽ በጣም ቆንጆ ነው፣ የተለየ ቅላጼ ነው የሰማነው፣ በጣም impressed ሆነናል። አንዳንዱን ቅላጼሽን እንደውም ጂጂ ማውጣት አትችልም። የእሷም ማኔጀር ነበር እሱ፣ የጂጂም ማኔጀር ነበር። አንዳንዱን ቅላጼሽን እሷም እንኳን አታወጣውም። በጣም impressed ሆነናል እና ይሄ ነገር በሆነ እንትን በፕሮቴስታንቱ ዓለም ብቻ ተደብቆ መቅረት የሌለበት talent ነው ያለሽ እና እንውሰድሽ፣ travel አርጊ በየቦታው በየምኑ ምናምን በደንብ ተጠቀሚበት talent ሽን ብሎ ጠየቀኝ። የመለስኩለት መልስ እኔ እኮ የስራ ለውጥ አይደለም ያደረግኩት፣ የህይወት ለውጥ ነው። ህይወቴ ተቀይሯል። እኔ አሁን ሌላ ሰው ነኝ፣ መዝፈን አልችልም፣ ዘማሪ ነኝ። ደግሞም አንተም ቢሆን መጠየቅ አልነበረብህም። ምክንያቱም አንተም ትልቅ ሰው ስለሆንክ እኔን ወጣት ወደ እግዚአብሔር እንዲመጣ እንጂ ከእግዚአብሔር ቤት እንዲወጣ እኮ አንተ ተልከህ መምጣት አልነበረብህም አልኩት። በዛ እንትን ብለን ተነጋግረን እሺ ብሎ አቋሜን አክብሮ የተለያየ ነው። አሁን ምን አዲስ ነገር ሊፈጠር ነው? ዘፋኝ የዘፋኝነት እንትን አለሽ ምናምን ዘፍማሪን ቅብርጥስ። ኧረ ተው፣ ኧረ ተው፣ እግዚአብሔርን ፍሩ፣ ተው እንዴ! በእውነት እግዚአብሔርን መፍራት በጣም አስፈላጊ ነው። በዚህ ጉዳይ ላይ በጣም አንዳንዴ ይገርመኛል። ደግሞ ክርስቲያኖች እኮ ናቸው የሚሳደቡት የሚናገሩት። በጣም ምንድን ነው? ሶፊያ ሽባባው ከዚህ በኋላ ዘፈን አፍቅራ ዘፋኝ ሆና የሆነ ነገር ሆና ምናምን እያላችሁ የምታስቡት አንዳንዴ እያወቅን ይመስለኛል ብዙ አስተያየት የምንሰጠው እንዲሁ ዝም ብሎ ጠማማነት ነው እንጂ የሚመስለኝ ነገሮችን ሳንረዳ ቀርተን አይደለም። ሰው ቁጭ ብሎ ካስተዋለ እኮ ብዙ ነገር የሰውን አካሄድ እኮ የ public ላይ ያለን ሰዎች ነን። አረማመዳችን፣ አካሄዳችን ይታያል። እመኑኝ፣ ከዘፋኞች ጋር ቁጭ ብዬ ብታዩኝ ከዘፋኞች ጋር የእነሱ ህይወት በእኔ ምክንያት ይቀየራል እንጂ እኔ ልጠፋ አልችልም። እኔ ላልጠፋ ተገኝቻለሁ፣ ለዘላለም ተገኝቻለሁ። የእናንተን አላውቅም። እና እንደ አዲስ ክርስቲያን የሆነ በቃ እንትን እንዳትይ የሆነ ወደ ዓለም እንትን እያልሽ ነው ምናምን የሆነ ነገር። እኔ እኮ በአሁን ሰዓት ቤተክርስቲያን ከፍቼ መምራት የምችልበት maturity አለኝ፣ መንፈሳዊ maturity አለኝ። ስለማልፈልግ ነው እንጂ እንደ ቢዝነስ ስለሚቆጠር ብዙዎቹ ለቢዝነስ ስለሚጠቀሙት አልፈልግም። እግዚአብሔርን ቃል እኮ አውቃለሁ እኔ። ብዙ ሰው እኮ ነው ወደ ጌታ የሚመጣው በእኔ ምክንያት። ስለ ጌታ እየተናገርኩኝ እኮ ብዙ ብዙ ሰዎች ወደ ጌታ ይመጣሉ እኮ። እየወጣን ስለማናስመዘግብ promotion እየሰራን የሆነ በእንትን በቴኳንዶ እየጣልን ምናምን የግድ እየቀረጽን prove ማድረግ አለብን ማለት ነው መንፈሳዊነታችንን። መንፈሳዊነት እኮ brag የሚደረግበት ነገር አይደለም። የምንመጻደቅበት ነገር አይደለም። የምንኖረው ነው። Show off የምናደርግበት ነገር አይደለም። እየወጣ ሁልጊዜ ሃሌሉያ ማለት አለብኝ ማለት ነው። አለች በቃ ይቺ ልጅ ጤናማ ነው መንፈሳዊነቷ እንዲባል የምኖረው ኑሮ አይበቃኝም? በእግዚአብሔር ፊት የምኖረው ኑሮ እኮ ይበቃል። ሳጠፋም ደግሞ የሚገስጸኝ፣ የሚቆነጥጠኝ፣ የሚቀውረኝ አባት አለኝ። ይሄን ያህል ቀዋሪ አያስፈልገኝም። እኔ ትልቅ ሰው እኮ ነኝ። ሁሉም ተነስቶ ገሳጭ፣ ሁሉም ተነስቶ ደብዳቢ ሲባል አገልጋያችን ናት፣ ዘማሪያችን ናት፣ ስለዚህ እንርገጣት አይባልም እኮ እንደዛ። ባሪያነቴ እኮ ለእግዚአብሔር ነው እንጂ ለሰው አይደለም። በፈቃዴ ነው እኮ ደግሞ ባሪያ ሆንኩት፣ በግድም አይደለም። ለሱ በፈቃዴ በፍቅሩ ስለገዛኝ በፍቅሩ ሌላ መሄጃ እንደሌለ እንደማያዋጣ የዚህ ዓለም ነገር ከንቱ እንደሆነ ፉርሽ እንደሆነ ስለማውቀው ስለተረዳሁት ነው እንጂ ማንም ስለተቆጣ፣ ስለተሳደበ፣ ስለተገሰጸ ምንም ህይወቴ ላይ ይችን ታክል የሚጨመር የሚቀነስ ነገር እኮ የለም። እና ባጭሩ መልእክቴ ዛሬ ፍቅር ይሻለናል። ፍቅር ብቻ ነው የሚያዋጣን ለኢትዮጵያ። በእውነት ያው ፍቅር ነው ያጣችው፣ ፍቅር ነው ያጣነው ሁላችንም። እንደዚህ የሚያስጮኸን በየሚዲያው በየምኑ ህዝቡ ሁሉ እየወጣ የፍቅር ጦት ነው። በተቻለ መጠን ንግግራችን መልካም ይሁን፣ አስተሳሰባችን መልካም ይሁን። እግዚአብሔርን የምናውቅ ሰዎች በተለይ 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 በፍቅር የተሞላ ይሁን ንግግራችን። ደግነት እኮ በእንትን ብቻ አይደለም የሚለካው፣ የሆነ ነገር በመስጠት አንድ ሁለት ያለው አንዱን ያካፍል ምናምን በሚለው ብቻ አይደለም። በንግግርም እኮ ደግነት ያስፈልጋል። ደግ ሁኑ። ቃላት መልካም ቃላትን በደግነት አውጡት። መልካም ነገር ይውጣ ከውስጣችሁ። ስትጽፉ፣ ስትናገሩ ደጎች ሁኑ። በንግግራችሁ መልካም ሁኑ። አትራፊ እንጂ አትከስሩም፣ ታተርፋላችሁ እንጂ። ምንድን ነው መሰሰት እንደዚህ? ለቃላት ለመልካም ቃል መሰሰት ምንድን ነው እንደዚህ? እግዚአብሔር እኮ ከቅኖች ጋር ነው ያለው፣ ታውቃላችሁ አይደል? እግዚአብሔር እኮ በጎ ነገር ከሚያስቡ ሰዎች ጋር ነው፣ ከጠማማ ጋር እንዲሁ ነው ነው የሚለው መጽሐፍ ቅዱስ። እንዲሁ ጠማማ ነገር እየተናገርን ነገ ህይወታችን ላይ መልካም ነገር ይሆናል ብሎ መጠበቅ ሞኝነት ነው። ማንም ደግሞ አይጎዳም። ሰዎችን curse በማድረግ፣ ሰዎችን በመሳደብ፣ በማዋረድ፣ ትልልቅ ሰዎችን፣ ለሀገር እየሰሩ ያሉ ሰዎችን፣ መልካም ነገር እያደረጉ ያሉ ሰዎችን በማዋረድ፣ በማበከት አቤት የሚመጣው እርግማን በህይወታችን ላይ፣ አቤት የሚመጣው ውርጅብኝ፣ አቤት በልጅ ልጅ ላይ የሚተርፈው እርግማን። ሰው እኮ ስለማያውቅ ነው በራሱ ላይ እሳት የሚያነደው እኮ። እንዲህ ተሳድቦ እንዲህ ተራግሞ በሰላም መሄድ ያለ እየመሰለው። በምንሳደበው ስድብ፣ በምንናገረው መልካም ነገር በሚሰሩ ሰዎች ላይ፣ መልካም በሚያስቡ ሰዎች ላይ በምንናገረው እርግማንና ስድብ ምክንያት በምድራችን ላይ ረሃብ ሊመጣ እንደሚችል ታውቃላችሁ? መጽሐፍ ቅዱስ እኮ ስለሚል ነው። በቁጣ ምክንያት ማለት ነው። እልቂት ሊመጣ ይችላል። ደም ሊፈስ ይችላል። ረሃብ ሊመጣ ይችላል። በዚህ ምክንያት እግዚአብሔር የሚጸየፈው ነገር ስለሆነ ማለት ነው። It's not easy። እንዲህ ዝም ብሎ ተሳድቦ ተራግሞ መልካም ነገር እየሰሩ ያሉ ሰዎችን አዋርዶ ከዛስ ሰላማዊ ምድር ይዞ ለመኖር፣ ለመበልጸግ፣ ለመንፈላሸሽ አይቻልም። እግዚአብሔር የሚባለው አምላክስ እሱ እኮ የሚደሰተው በፍትህ ነው። ታውቃላችሁ አይደል? ፍትህን በማድረግ እኮ ነው ነፍሱ የምትረካው። እኛም ምግብ ቆንጆ ምግብ በልተን እንደምንረካው፣ ሲጠማን ውሃ ጠጥተን እንደምንረካው እግዚአብሔር ፍትህ ማድረግ ነው የሚያስደስተው፣ የሚያረካው። በሰው ልጆች መካከል ፍርድ ሲጓደል፣ ጻድቁ ኃጢአተኛ ነህ ሲባል፣ ኃጢአተኛው ጻድቅ ነህ ሲባል እግዚአብሔር ይታም አይችልም። ይሄንን ፍትህ ሳያደርግ እግዚአብሔር አያርፍም። ይሄንን ሳይለይ እግዚአብሔር፣ ለዚህ ነገር ሳይከፍል እግዚአብሔር ዝም ብሎ መኖር አይችልም። እግዚአብሔር የሚደሰተው በዚህ ነው፣ ፍትህን በማድረግ ነው። Enjoy የሚያደርገው ነገር ይሄንን ነው። በቃ be careful። አንዳንዶች እየሄዳችሁ ስትሳደቡ ምናምን እኮ አያለሁኝ። በቃ እንደዚህ መልካም የሚሰሩ ሰዎችን እንደፈለጉ መናገር፣ አንተ እንደዚህ ይቅርታውንም ስልክ ገብቶ ነው። እኔ በእውነት ሳይ እንደዚህ በቃ ሰው እንደው በየሚዲያው በየምኑ ስድቡን፣ ማንቋሸሹን፣ ማበዱን ሳይ አሁንም እንደገና እፈራለሁ። አሁንም ይሄ ህዝብ እግዚአብሔርን እየፈራ አይደለም። ኮሮና መጣ፣ አመሰን፣ አደኸየን፣ ስራ እንዳንሰራ አደረገን። ጦርነት መጣ፣ ደም ተፋሰሰ፣ ተጋደልን፣ ተቆራረጠን፣ አቃጠልን፣ ሰውን እንደ ወረቀት አቃጠልን፣ ተበላላን። አሁንም እንደገና እየተሰዳደብን ነው። አሁንም እንደገና እየተረጋገምን ነው። አሁንም ንስሐ እየገባን አይደለም። አሁንም ወደ እግዚአብሔር እየተመለስን አይደለም። ምን ስንሆን ነው እግዚአብሔርን የምንፈራው? ምን ስንሆን ነው ይቅር በለን የምንለው? ምን ብንደረግ ነው የምንመለሰው? በዚህ ሰዓት እኮ እየሆነ ካለው ነገር አንጻር ወገኖቻችን በየክልሉ እየታረዱ አይደለም? እየሞቱ አይደለም? እያለቅን አይደለም? ስጋት ሆኖብን አይደለም? ነገ እኮ ምን እንደሚመጣ እኛም አናውቅም እኮ አይደል? እያንዳንዳችን ቤት እኮ ድንጋይ ይዘን እኮ ነው በእግዚአብሔር ፊት ኡኡ ማለት ያለብን እኮ፣ መልሰን እያልን፣ ይቅር በለን እያልን እኮ። አሁንም አልደነገጥንም። አሁንም አልተመለስንም። አሁንም እግዚአብሔርን አልፈራንም። አሁንም አድነን አላልንም።
በእውነት ይህንን መልእክት እያያችሁ ያላችሁ በሙሉ እባካችሁ ንስሐ እንግባ። እኔ ራሴን ጻድቅ አይደለም ሆኜ አይደለም እየተናገርኩ ያለሁት፣ እኔም ጭምር ነኝ። እኔም ጭምር በድያለሁ። እኔም እግዚአብሔርን አሳዝኜዋለሁ። እባካችሁ እንመለስ ወደ እግዚአብሔር። እባካችሁ በደሙ እንታጠብ። የጌታ ኢየሱስ ደም ከኃጢአት ሁሉ ያነጻል። በእውነት ይህንን ሲነገር የሰማሁትን አይደለም ነግራችሁ፣ በሕይወቴ ላይ ያየሁትን ነው። ብዙ በኃጢአት ተጨማልቄ እኔ ጌታ ሆይ ይቅር በለኝ፣ አባት ሆይ እጠበኝ ብዬ ብዙ ጊዜ አጥቦኝ አንጽቶኛል። በሰውነቴ ላይ ሲቀድሰኝ ይታወቀኛል። ኃጢአቴን ሲያነሳው ሲያጥበው ንጹሕ ስሆን ይታወቀኛል። መንፈሴ ሲነጻ። ዛሬ እጃችሁን ዘርጉ፣ ልባችሁን ወደ እግዚአብሔር አንሱ። ይቅር በለን፣ እጠበን፣ በደም በኢየሱስ ደም እጠበን ብላችሁ ጸልዩ በያላችሁበት ስፍራ። ይህን መልእክት የምታዩ ሁሉ፣ በቤታችሁ ያላችሁ፣ የትም ሆናችሁ የምትከታተሉኝ፣ አቤቱ ይቅር በለን በሉ፣ አቤቱ ማረን ብላችሁ ጸልዩ። የእግዚአብሔር ምሕረት ያስፈልገናል። እግዚአብሔር አዝኗል። እግዚአብሔር በእኛ አዝኗል። በኢትዮጵያውያን አልተደሰተም። እግዚአብሔር ክፉዎች ሆነናል። በጥላቻ ተሞልተናል። በመርዝ አንደበታችን ረክሷል። ልባችን በመርዝ ተሞልቷል። በዘረኝነት ተሞልቷል። በክፋት ተሞልቷል። መልካም አይደለንም በእግዚአብሔር ፊት። እኛ ኢትዮጵያውያን የምንመካበት ምንም ነገር የለም። የድሮ ታሪክ በድሮ ታሪክ እየሸለልን ብቻ ልንቀር ነው። እባካችሁ ምንም የሚያሸልል ነገር የለን፣ የሚያሳፍር ብቻ ነው። ተዋርደናል፣ ሞተናል፣ ከሰው በታች ሆነናል። ሌላው ሀገር በሰላም እየሰራ እየወጣ እየገባ ልጆቹን እያስተማረ፣ እኛ ግን ነገ ልጆቻችን ላይ ነገ ግን እኛ ላይ ስለሚመጣው ነገር እርግጠኛ መሆን አቅቶናል። ፈርተናል። ስደት ያምረናል፣ መውጣት ያምረናል። ሁልጊዜ እንዴት ነው መውጣው እያለን እናስባለን። እባካችሁ ማንንም ማንንም ለመወቃቀስ አንሩጥ። ወደ ማንም ጣታችንን መጠቆም እናቁም። እኛ ሁላችን ኃጢአተኞች ነን። እኛ ሁላችን በድለናል። እገሌ ነው ጥፋተኛ አትበሉ። እነ እገሌ ናቸው ይሄን ያደረጉ አትበሉ። ሁላችን ነን። እግዚአብሔርን በድለናል። ወገኖቼ፣ እኔ ጥሩ ምግብ ተሰርቶልኝ ፊቴ ላይ ቀርቦ መዋጥ እያቃተኝ ነው። በየክልሉ የሚራቡትን ወገኖቼን እያሰብኩኝ፣ በየቀኑ የሚገደሉትን ወገኖቼን እያሰብኩኝ፣ በትግራይ የሚወድቁትን፣ በኦሮሚያ የሚወድቁትን የኦሮሞ ተወላጆች፣ የአማራ ተወላጆች፣ በየክልሉ የሚወድቁትን ወገኖቼን እያሰብኩኝ መኖር አቅቶኛል። እኔ አቅቶኛል። ልብሴን መቀየር አቅቶኛል። ኧረ እባካችሁ እንመለስ። ኧረ እባካችሁ ወደ እግዚአብሔር እንመለስ። ኧረ እባካችሁ ሀገር ይኖረን። ኧረ እባካችሁ በሰላም ወጥተን እንግባ። ሁሉም ወቃሽ ሆነ፣ ሁሉም ተናጋሪ ሆነ፣ ሁሉም አስተያየት ሰጪ ሆነ። ማነው ጥፋተኛ ነኝ ብሎ በእግዚአብሔር ፊት የሚወድቀው? ማነው ማረኝ የሚለው? በመጽሐፍ ቅዱስ በአስቴር ዘመን በአይሁዳውያን ላይ ሞት ሲታወጅ ሁሉም አይሁዳውያን ነበሩ። በጾምና በጸሎት ሳይበሉ አዋጅ ታውጆ ሁሉም በእግዚአብሔር ፊት ወድቀው ይጸልዩ ነበረ፣ ሞት ታውጆባቸው ስለነበር። አሁን ግን ሁሉም ከሳሽ ሆነ፣ ሁሉም ወቃሽ ሆነ፣ ሁሉም አስተያየት ሰጪ ሆነ፣ ሁሉም ትክክለኛ አድርጎ ራሱን ስለሌላው ይናገራል፣ ትንተና ይሰጣል፣ ማብራሪያ ይሰጣል። እያንዳንዳችን የምንናገረው ነገር በ social media ይሁን በተለያየ ሚዲያ ይሁን በግል የምንናገረው ነገር አገር እያፈረሰ ነው። አገር እያቃጠለ ነው። አገር እያወደመ ነው። ደም እያፈሰሰ ነው። ሽጉጥ አውጥተን ሰው ባንገድልም ግን በቃላቶቻችን ሰው እየገደልን ነው። እንዲገዳደሉ እያደረግን ነው። የበለጠ ወንድም ወንድሙን እንዲጠላ እየሰራን ነው። ሁላችንም ነፍሰ ገዳዮች ነን። ሁላችንም፣ የሁላችንም እጅ አለበት ለሚፈሰው ደም። የሁላችንም እጅ አለበት ለሚሞተው ወገኖቻችን፣ ለሚገዳደሉት፣ ለሚወድቁት በየቦታው። መልካም ነገር መናገር ካቃተን፣ የሚያስታርቅ ነገር እንኳን ማድረግ ቢያቅተን ዝም በማለት ውለታ እንስራ ለሀገራችን። ምንም ባለማለት፣ ዝም በማለት፣ ተቆርቋሪ ነኝ ለወገኔ ለዘሬ እያልን የምናወራው ነገር ህዝብን እያስጨረሰ ነው። እባካችሁን ሁላችንም እንጸልይ። በያለንበት ስፍራ ራሳችንን እንመርምር። መጽሐፍ ቅዱስ ምሳሌ ላይ ሲናገር የጠቢብ ዓይኖች በራሱ ላይ ናቸው ይላል። የጠቢብ ዓይኖች በራሱ ላይ ናቸው። እኔ ከዚህ በኋላ ራሴን መፈተሽ እፈልጋለሁ። በእግዚአብሔር ፊት ራሴን ማየት እፈልጋለሁ። ምን እያደረግኩ እንዳለሁ፣ ምን እየሰራሁ እንዳለሁ፣ ምን ላይ እንደቆምኩኝ። ሁላችንም እንደዚህ እናድርግ። ራሳችንን ፈትሽ፣ ራሳችንን እንይ። ግድ የላችሁም። ዘረኛ፣ መርጦ አልቃሽ ምናምን ግድ የለም። እናንተ ካልሆናችሁ ይበቃል። አንተ ካልሆንክ ይበቃል። ስለሌላው አትጨነቅ።
እግዚአብሔር እንዲራራልን፣ ፊቱን እንዲመልስልን በእውነት ንስሐ እንግባ፣ እንውደቅ በፊቱ፣ ራሳችንን እናዋርድ። ራሳችንን እናዋርድ። ግድ የላችሁ እንተወው በቃ። እኔ የኔ ዘር፣ የኔ ብሔር፣ የኔ ምናምን፣ የኔ ሃይማኖት የምንለውን ትተን ራሳችንን ዝቅ እናድርግ፣ በእግዚአብሔር ፊት እናዋርደው። እግዚአብሔር ቀን ጠብቆ ያከብረናል። እመኑኝ፣ እንደ ሀገር እግዚአብሔር ያነሳናል። ከወደቅንበት እግዚአብሔር ያነሳናል። የእንደገና አምላክ ነው እግዚአብሔር። ለዘላለም አይቆጣም፣ ለዘላለም አይጥልም። ለሚመለስ እሱ ምሉስ ነው፣ ይመለሳል። የጴንጤዎች ውሸት ብዙ ነው ምናምን የሚል እንትን አየሁ። የፕሮቴስታንት ቤተ እምነት ለኢትዮጵያ ባለውለታ ነው። ዛሬ ልናገር፣ እስከ ዛሬ እስካሁን የምናገረው ስለ ኦርቶዶክስ ብዙ ነገር ተናግሬያለሁ። ስለ ኦርቶዶክስ ቤተ እምነት በጣም እጅግ በጣም ልትከበር የሚገባት ቤተ እምነት ናት። እናት ቤተክርስቲያን ክርስትናን ለመጀመሪያ ጊዜ ወደ ኢትዮጵያ ተቀብላ፣ እሰይ ብላ፣ አሜን ብላ ተቀብላ ያቆየችልን እናት ቤተክርስቲያን ናት። የፕሮቴስታንት ቤተክርስቲያን ደግሞ እጅግ በጣም ብዙ ትውልድ ከጫት፣ ከሱስ፣ ከተለያየ ነገር እያወጣች፣ እየመለሰች፣ ከብዙ ኮተት እያላቀቀች ብዙ ትውልድ የታደገች፣ ብዙ ወጣቶችን፣ የጠፉ ወጣቶችን፣ የሞቱ ማለት ይቻላል፣ እንደገና ሕይወት ዘርታ ለቤተሰቦቻቸው ያስረከበች ልትመሰገን የሚገባት ትልቅ ቤተክርስቲያን ናት። የፕሮቴስታንት ቤተክርስቲያን ልትከበር ይገባል። ዝም ብላችሁ የምትሳደቡ ሰዎች፣ እንደዚህ እንደዚህ የምትሉ ሰዎች be careful፣ ከእግዚአብሔር ጋር አትጣሉ። እነከሌ እነከሌ የሆኑ ነቢያቶች ተብለው የተጠሩ የሆኑ ምናምን የሆነ ነገር አደረጉና የሆነ ፕሮቴስታንት ቤተክርስቲያንን አይወክሉም። ራሳቸውን ነው የሚወክሉት። አጥኑ ምን ያህል ትውልድ የዳነበት ቤተ እምነት እንደሆነ ማለት ነው። Respect ይኖራችሁ። ይህቺ ቤተ እምነት እኮ ትውልድን ወደ ሴሰኝነት፣ ወደ ጫት፣ ወደ ግልሙትና፣ ወደ ጭፈራ ወደ አልመራችም እኮ። እግዚአብሔርን ቃል ነው ያስተማረችው። ወጣቱን ሊጠፋ ያለውን እየታደገች ፈሪሃ እግዚአብሔር ኖሮት ቤተሰብ መስርቶ የተከበረ ሰው ሆኖ እንዲኖር አደረገች እንጂ ፕሮቴስታንት በኋላ የመጣ ሃይማኖት ነው ምናምን መቼም ይምጣ መቼም ይምጣ መልካም ነገር የተሰራበት ቤተ እምነት ከሆነ መከበር ነው ያለበት። የሀገር ባለውለታ ናት የፕሮቴስታንት ቤተ እምነት። ለምትሰሙ ሰዎች ነው መልእክቴ። እግዚአብሔር የሚሰማ ጆሮ ለሰጣችሁ፣ ማስተዋል ለሰጣችሁ ሰዎች፣ መቼም ብዙ ሰዎች እየሰማችሁ እንዳለ አውቃለሁ። እግዚአብሔር ይባርካችሁ፣ ተባረኩ። ሁሉም ሰው ይቀበለኛል ብዬ እንደማልናገር እወቁ። እንኳን እኔ እግዚአብሔር ራሱ ሁሉም ሰው አይቀበለውም። ጌታ ኢየሱስ ራሱ ነፍሱን አሳልፎ ስለኛ የሰጠው ወዳጃችን ሁሉም ሰው አልተቀበለውም። ስለዚህ እኔም ሁሉም ሰው እንዲቀበለኝ አይደለም ይሄ የምናገረው። የተወሰነ ሰው ልቡ ከተነካና ወደ እግዚአብሔር ከተመለሰ፣ ከአመፅ ከተመለሰ፣ ንስሐ ከገባ እጅግ በጣም መልካም ነገር ስለሚያመጣ፣ ለምድራችንም ለራሳችንም ለዘሮቻችንም ፈውስን ስለሚያመጣ ነው የምናገረው። ሁለት ሰውም ሶስት ሰውም እንዲመለስ ማድረግ ቀላል ነገር ስላልሆነ ማለት ነው።
በአንድ ሰው ጸሎት ምክንያት አገር ሊድን እንደሚችል ስለማምን። እግዚአብሔር ይባርካችሁ በያላችሁበት ሁላችሁም። ጌታ ቸር ነው። መልካም ቀን እንደሚመጣ ተስፋ አደርጋለሁ፣ አምናለሁ። ያበቃል መከራችን፣ የምንጽናናበት፣ ልጆች በሰላም ወጥተው የሚገቡባት ምድር እንደምትሆን ምድራችን፣ ይህ ሁሉ ጥላቻና ክፋት ደግሞ ተጠርጎ ከምድራችን ላይ በሰላም በአንድነት ደግሞ በዓለም ዙሪያ እንደገና የምንነሳበት፣ ታሪካችን የሚታደስበት ዘመን እንደሚመጣ ተስፋ አለኝ። ተስፋ አልቆርጥም። ምክንያቱም እኔ አማኝ ነኝ፣ በእግዚአብሔር አምናለሁ። ሁሉን በሚችል በእግዚአብሔር ስለማምን ሁኔታዎችን እያየው ብቻ አልናገርም። ሁኔታዎችን እያየው ብቻ አልኖርም። ከሁኔታ በላይ የሆነው አምላኬን፣ ነገሮችን ከመቅጽበት መቀየር የሚችል አምላኬን እያየው ስለምኖር ተስፋ አለኝ። ምድራችን ላይ መልካም ነገር እንደሚሆን ተስፋ አለኝ። ምድራችን እግዚአብሔር የተናገረላት የተስፋ ቃል ሁሉ እንደምንወርስ፣ እንደምናይ፣ በእኛ ዘመን መልካም ነገር እንደሚሆን፣ እንደምንስቅ፣ ዳግም ለምስጋና እንደምንነሳ አምናለሁ። እግዚአብሔር መልካም ነው። ተባረኩልኝ። እግዚአብሔር ይባርካችሁ። ሰላም ደሩ።